إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. يقول ربنا تبارك وتعالى في كتابه الكريم: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون. አላህ ስብሓነሁ ወተዓላ በዚህ የተከበረ የቁርአን አያ ተከተሉ ወደ እናንተ የተወረደላችሁን ብቻ ይላል አላህ። اتبعوا ما أنزل إليكم من ربكم፣ ከጌታችሁ ወደ እናንተ የተወረደላችሁን የመጣላችሁን መልእክት ብቻ ተከተሉ፣ ከዛ ውጭ ያሉ ነገራቶችን አትከተሉ ይላል። ይህ እንግዲህ አጠቃላይ ለሙስሊሞች የመጣ መርህ የመጣ ደንብ ነው። በዲናችን በሃይማኖታችን ከቁርአንና ከሐዲስ ውጭ የመጡ ጉዳዮችን ሁሉ ወደ ኋላ አሽቀንጥረን መወርወር ይገባናል። ይሄ ደግሞ አጠቃላይ በሆነ መልኩ ነው። ዲናችን የሚመነጨው ከቁርአንና ከሐዲስ ብቻ ነው። ከዛ ውጭ ያሉ ነገራቶች የሰዎች አስተያየት ምን አለበት የሚሉት አጠቃላይ ነገራቶች አላህን በምናመልከው ጉዞ ላይ አላህን በምናመልክበት ሃይማኖታችን ላይ ምንም አይነት ስሜትና ዝንባሌዎች ልንከተል አይገባም። አሁን በዚህች አጭር መልእክት ላስተላልፍ የምፈልገው በአሁን ሰዓት ሰሞኑን የሚከበረው ወይም ደግሞ እናከብረዋለን ብለው የሚሞግቱለት ምንም አይነት መረጃ የሌለው ትንሹ ዒድ ወይም ደግሞ ሸዋልን 6 ከጾሙ በኋላ የሚያደርጉት ዒባዳ ነው። በጣም በሚያስገርም ሁኔታ ይህንን ሰዎች አንዱ አንዱ እየተቀባበለው አላህ ሱብሓነሁ ወተዓላ ከደነገገልንና በተለያዩ ዒባዳዎች ያጌጠው ከሆነው ዒድ ዒድ አልፊጥር በተሻለ መልኩ ለማክበር ጉድ ጉድ የሚሉ ሰዎች አሉ። ይሄ ደግሞ ከፊሉ እስልምና ባለማወቅ ነው። እስልምና በዚህ ቦታ ላይ ምን አይነት ድንጋጌ ነው ያለው የሚለውን ነገር ባለመረዳት ባለማወቅ ነው። እስልምናቸውን ሃይማኖታቸውን የተፈጠሩበትን ዓላማ በመዘንጋታቸው ምክንያት ነው። ከፊሉ ደግሞ እንዲሁ ስሜቱን በመከተል፣ ከፊሉ ደግሞ ከካዲያን የእነሱን አካሄድ በመውሰድ ነው። እነሱ አንድ ባህላቸውን የሚያከብሩት አለ፣ ከከበሩ በኋላ በሳምንቱ ድጋሚ የሚሉት ነገር አለ። ያንን በመመርኮዝ ነው። በአጠቃላይ መልኩ ግን ሲታይ የእስልምና ድንጋጌ ምንድን ነው የሚለው? የግድ ጾም ከተጾመ በኋላ ዒድ አለ ወይ? ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሳመ ረመዳን ثم أتبعه 6 من شوال فكأنما صام الدهر። አንድ ሰው የረመዳንን ጾም በትክክል ካስገኘ በኋላና ቀጥሎ ከሚመጣው የሸዋል ወር 6 ቀኖችን ያስከተለ አንድ ዓመት እንደ ጾመ ይቆጠርለታል አሉ። ይህንን አጅር ለማግኘት አንድ ሙስሊም የረመዳንን ወር ከጾመ በኋላ ከሸዋል ወር 6 ቀን ይጨምርበታል። ማከታተሉ አፍደል ቢሆንም የተሻለ ቢሆንም ከሸዋል 6 ቀን መርጦ መጾም የሚችል ነው፣ ይገኝለታል ይህ ነገር። ምክንያቱም ከሰው ከሸዋል ወር 6 ቀን ነው እንጂ የሸዋልን 6 ቀን ብቻ በሚል አልተገደበም። ታዲያ ብዙ ሙስሊሞች ምን ያደርጋሉ? እቺ 6 ቀን አከታትለው ይጾሙና ልክ ሰባተኛው ቀን እንደ ዒድ አድርገው ያከብሩታል። ወይም ደግሞ ዒድ ብለው ሚስት የባል ቤተሰቦችን፣ ባል የሚስት ቤተሰቦችን በአብዛኛው ጊዜ ማለት የተለያዩ ነገራቶችን በመያዝ መጀመሪያ ከተከበረው ዒድ በተሻለ መልኩ ሲዘያየሩና ያን እንደ ዒድ አድርገው ሲደሰቱበት ይታያል። ይህ ደግሞ ትልቅ የሆነ በሃይማኖታችን ላይ የተፈጠረ ቢድዓ ነው፣ ፈጠራ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት?
መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የሰራ ያ ስራ የኛ ትእዛዝ የሌለበት፣ የአላህ ትእዛዝ የሌለበት፣ የመልእክተኛው ረሱል ሰለላሁ ዐለይሂ ወሰለም ትእዛዝ የሌለበት ይሄ ቢድዓ ነው፣ ፈጠራ ነው። ቢድዓ ደግሞ እንደሚታወቀው ጥመት ነው። ኩሉ ቢድዓትን ደላላ ወኢን ረአሃ ናሱ ሐሰና፣ ሰዎች መልካም አድርገው ቢመለከቷት እንኳን ቢድዓ ሁሉ ጥመት ነው። ጥመት ደግሞ መጨረሻው የእሳት ነው። ወኩሉ ضلالة في النار። አላህ የማይወደው ነገር ሁሉ ወደ እሳት ነው፣ ሰሪውም ወደ እሳት ነው። አላህ ይጠብቃል። ስለዚህ ሙስሊሞች ልንጠነቀቅ ይገባል። እኛ ሞዴላችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። መቼ ነው ይህንን ዒድ አድርገው ያከበሩት? 6 ቀን ጾሙ፣ የዓመት ጾም እንደ ጾማችሁ ይቆጠራል ከረመዳን ጋር። ይህን አጅር ነው እንጂ የተጠቀሰው። ከዛም በኋላ ዒድ አክብሮ አልተባለ። ከዛም በኋላ በዚያራ አጧጡፉት አልተባለ። ዚያራ ሁሌ አለ። ዚያራ ሁሌ ዘመዶቻችንን መዘየር ይገባናል። ሁሌ ቤተሰቦቻችንን መዘየር ይገባናል። ዋናው ዒድ አልፊጥር ጊዜ ያልተዘያየረ ሁሉ በዚህ ወቅት ነው የሚዘያየር። ሱብሃንአላህ፣ ከየት ነው የመጣው? አላህን ልንፈራ ይገባል። አይደለም ቤተሰቦቻችን ይጠብቁናል ምናምን የሚባል አለ። እናስተምራቸው። ቤተሰቦቻችን በዚህ ቀን አይደለም የምትጠብቅኝ፣ በዋናው ዒድ መጥቼ ዘይርሻለሁ፣ በዋናው ዒድ መጥቼ ዘይርሃለሁ ማለት እናት አባቶቻችንን እንናገር የማያውቁ ከሆነ። ያለዛኛ የካህዲያንን መንገድ መከተል አይገባንም። ስሜታቸውን የሚከተሉ ሰዎች መንገድ ልንከተል አይገባንም። አላህን ልንፈራ ይገባል። ዲናችንን ልናውቅ ይገባል። ዲናችን የቱ ጋ ነው መስመሩ? ምንም ነገር ሰዎች የሚሉትን ከመስማታችን በፊት አሁን አንዳንድ ሰዎች የመስጂድ ኢማሞች ችግር የለውም መዛየር ነው እንዲህ ነው እንዲህ ነው እያሉ ሲያመሳስሉባቸው ሲያጭበረብሯቸው ይታያል። እንደዚህ አይነት ሰዎችን ልንሰማቸው አይገባም፣ የጥመት ተጣሪዎችን። አላህ ስብሓነሁ ወተዓላ እንድንከተል የሚገባ ወላ ተተቢዑ ሚን ዱኒሂ አውሊያ። ምንም ነገር በዲናችን ውስጥ ከመስራታችን በፊት አላህ ስብሓነሁ ወተዓላ ይህንን ስራ አዞታል ወይ? መልእክተኛው ይህንን ስራ አዞታል ወይ? ሰሃቦችስ ይህንን ስራ ሰርተውታል ወይ? ይህንን እናስተውል። ቢላሂ ዐለይኩም ያ አዩሃል ሙስሊሙን፣ ሙስሊሞች ይህንን ልናስተውል ይገባል። ለዲናችን ትልቅ የሆነ ጥንቃቄ ልናደርግ ይገባል። እንዲሁ የሆነ ንግግር ስንሰማ ወይም ደግሞ የሆነ ሰዎች የሆነ ነገር ሲሰሩ ስናይ ዝም ብለን እንዲሁ በጭፍን መከተል አይገባንም። ይህ ዲናችን ነው፣ ዋናው ሀብታችን ይሄ ነው። ዲናችን ከተበላሸ ነገ የውመል ቂያማ ከሞት በኋላ የሚጠብቀን እሳት ነው። ዲናችንን ልንጠብቀው ይገባል። አላህ ስብሓነሁ ወተዓላ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሰሓቦች እንዴት ነው የሰሩት? ዲናቸው እንዴት ነው የያዙት? የሚለውን ነገር አስተውለን ልናውቀው ይገባል። ከማ ቃለ ኢብኑል ቀይም ረሕመቱላሂ ዐለይህ አልዕልሙ ቃለ አላሁ ቃለ ረሱሉሁ ቃለ ሰሓበቱ ለይሰ ቢተምዊህ። ዕልም ማለት አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል፣ ሰሓቦች እንዲህ ብለዋል። ከዛ ውጭ ዲን የለም። ከዛ ውጭ ራእይ ነው፣ አስተያየት ነው። በአስተያየት ደግሞ ዲናችንን ልንገነባ አይገባል። ይሄ እንግዲህ አጭር የሆነ ምክሬ ነው። ሙስሊሞች ዲናችንን ማንም ሊሸውደን አይገባም። ይህ የረሱል ሰለላሁ ዐለይሂ ወሰለም መንገድ አጥብቀን ልንይዘው ይገባል። ምንም የሚያወግዝ ሰው ቢያወግዘንም፣ ምንም የሚያጥላላ ቢያጥላላንም፣ ምንም የሚያኮርፈን ቢያኮርፈን፣ በመንጋጋ ጥርሳችን ነክሰን ልንይዘው የሚገባ ዲናችን ነው። አክራሪ ቢሉን አጥባቂ ቢሉን ምንም ለኛ ለሰዎች ቦታ ልንሰጠው አይገባም። የሙእሚኖች ባህሪ ነው። ወላ የኻፉነ ለውመተ ላኢም ነው የሚለው አላህ። የወቃሽን ወቀሳ ቦታ አይሰጡትም ነው፣ አይፈሩም ነው ለአላህ ብለው በሚሰሩት ስራ። ስለዚህ ሰዎች ይቀየሙናል፣ ሰዎች ያኮርፉናል፣ ሰዎች ነገር እንተው። አላህ ስብሓነሁ ወተዓላ ይበቃናል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ነግረውናል። ምንድን ነው እሱም? መን ኢልተመሰ رضا الناس بسخط الله سخط الله عليه وأسخط عليه الناس ومن التمس رضا الله بسخط الناس رضي الله عنه وأرضى عنه الناس። ይህንን ሐዲስ ፊት ለፊታችን እናድርግ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? የሰዎችን ውዴታ አላህን በማስቆጣት የፈለገ የሻ ሰው አላህ ይቆጣበታል፣ ሰዎቹንም እንዲቆጡበት ያደርጋል። لأن القلوب بين إصبعين من أصابع الرحمن يقلبها كيف يشاء። የሰዎች ልብ በአላህ እጅ ላይ ነው፣ እንደፈለገ ሊገለባብጠው ይችላል። ላስደስተው እንዲወደኝ ላድርገው ብለህ በቢድዓ አላህን በሚያስቆጣ ነገር ልታስደስተው የፈለግከውን ዘመድህ አላህ ስብሓነሁ ወተዓላ ስለተቆጣብህ ያ ሰው እንዲቆጣብህ ያደርግብሃል። ኢነላሃ ዐላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ቻይ ነው። ነገር ግን አላህን አስወድድ። አላህን አስወድደክ ሰዎች ይቆጡብኛል ያልካቸው ሰዎች ይቆጡብህ። አላህ ከወደደልህ ሰዎችም እንዲወዱህ ሊያደርግህ ይችላል። ስለዚህ ይህንን ሐዲስ ፊት ለፊታችን እናድርግ፣ አይናችን ላይ እናድርግ። አረ ይቀየሙናል፣ አረ እንዲህ ይሉናል የሚለውን ነገር ከአእምሯችን እናውጣ። አላህ ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን። ይህንን ግን የረሱል ሰለላሁ ዐለይሂ ወሰለም መንገድ ማንከተል ከሆነ አላህ ምንድነው የሚላቸው? فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين። ይህንን ምክር ይህንን ያንተን መንገድ የሺ ብለው የማይቀበሉ ከሆነ እወቅ፣ እነዚህ ሰዎች ዝንባሌያቸውን ስሜቶቻቸውን ነው የሚከተሉት። የረሱሉን ዲን ያልተከተለ ስሜቱን እንደሚከተል ማወቅ አለበት። ስሜቱን ከተከተለ በላይ ደግሞ ማን የጠመመ ያለህ ነው የሚለው አላህ። አላህ በዳይ ህዝቦችን አይመራም። أسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه وأن لا يزيغ قلوبنا بعد إذ هدانا إنه ولي ذلك والقادر عليه.